الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا عليم. ውድ የተጅዊድ ትምህርት ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በአላህ ስብሓነሁ ወተዓላ ፈቃድ ያው የዛሬው ትምህርታችን አዲስ ርዕስ ነው፣ ምዕራፍ 4 ማለት ነው። ምዕራፍ 4 ስለ አሕካም፣ ልክ እንደ ባሳለፍነው ትምህርት ማለት ነው። አንድ አይነት ህጎች ነው ያሉት፣ ምንም እንኳ ቢበላለጥም ማለት ነው። ምዕራፍ 4 አሕካመ ሚም ሳኪና። ምዕራፍ 4 የሚም ሳኪና ህጎች፣ የሚም ሳኪና ህጎች ወይንም አሕካመ ሚም ሳኪና። ባሳለፍነው የተማርነው ስለ አሕካመ ኑን ሳኪና ወተንዊን ነበረ። አሕካመ ኑን ሳኪና ወተንዊን ጋራ በህጉ የሚለያዩበት ብዙ ነገሮች አሉት። ይህን ግን አሕካመ ሚም ሳኪና ከአሕካመ ኑን ሳኪና ቀለል ያለና ከባድ ያልሆነ ነው ማለት ነው ኢንሻአላህ። እሱንም ያው ሁላችሁም ለመከታተል ሞክሩ። ጀዛኩም ላሁ ኸይረን። የድምፅ ችግር ካለ ኢንሻአላህ ትነግሩኛላችሁ። የድምፅ ችግር ከሌለ ቢኢዝኒላህ ወደ ትምህርቱ ልቀጥል ማለት ነው። ጠይብ፣ የድምፅ ችግር ከሌለ ኢንሻአላህ በቀጥታ ወደ ትምህርቱ ነው የሚሄደው ቢኢዝኒላህ። አሕካመ ሚም ሳኪና ማለት ምን ማለት ነው? የሚም ሳኪና ህጎች። ሚም ሳኪና ማለት መጀመሪያ ልክ ባሳለፍነው አሕካመ ኑን ሳኪና ወተንዊን ነበር ያየነው። አሕካመ ኑን ሳኪና ወተንዊን፣ ኑን ሳኪና እና ተንዊን ህጋቸውን ወይንም አቀራራቸውን ነበር የተመለከትነው። አሁን ደግሞ ልክ የዛው ተመሳሳይ ሆኖ ነገር ግን ሚም ሳኪና ኑን ሱኩን ስትሆን አነባበቡ ስንት አይነት አነባበብ እንዳለው ተመልክተናል ማለት ነው። ሚም ሳኪና ደግሞ ሚም ሱኩን ሆና በምትመጣ ጊዜ፣ ሚም ሱኩን ሆና በምትመጣ ጊዜ ምን ትሆናለች? አቀራሯ ምን አይነት አቀራር ነው ያላት የሚለውን ነው የምንመለከተው ዛሬ ማለት ነው ኢንሻአላህ። አሕካመ ሚም ሳኪና ወይንም እቺ ሱኩን የሆነች ሚም አጠር ያለ ነው። ሚም ሳኪና መጀመሪያ ላይ ልክ እንደተነጋገርነው ሱኩን የሚባለው ከሐረካ ነፃ የሆነ ፊደል ሲሆን ነው። ሐረካ የሚባሉትን ባለፈው ተነጋግረናል። ፈተሓ፣ ከስራ፣ ዶማ እነኚህ ምን ይባላሉ? ሐረካ ይባላሉ። እነኚህ ሶስቱ ሐረካዎች የሌሉት ማንኛውም ፊደላት ምን ይባላል? ሱኩን የሆነ ፊደል ይባላል። ምክንያቱም እነኚህ ሶስቱ ሐረካዎች ማለትም እነዚህ ሐረካዎች አጠቃላይ የማንቀሳቀስ ባህሪ ስላላቸው ነው ሐረካ የተባሉትም። ጠይብ፣ ሱኩን ከሆነሳ፣ ሱኩን ከሆነ ግን ምንድን ነው? ምንም የእንቅስቃሴ ምልክት የለውም። ነገር ግን ውስጥ ረግቶ ስለሚወጣ የነኚህ የሐረካዎች ዓክስ ስለሆነ ነው። ስለዚህ አንድ ፊደል ሐረካ አይደለም ካልን ምንድን ነው የሚሆነው ማለት ነው? ይህ ፊደል ሱኩን ሆኗል ማለት ነው። ሳኪን ሆኗል። ሳኪን ሆኗል። ለምን? የመንቀሳቀስ ባህሪ ስለሌለው ማለት ነው። ሱኩን ምን ጊዜም የማንቀሳቀስ ባህሪ የለውም። እንደ አማርኛው አተረጓጎም ግን ምንድን ነው የሚባለው? ሐረካዎች አጠቃላይ ጭምር ማለት ነው። ሐረካዎችም ሱኩንም አናባቢ ይባላሉ እንደ አጠቃላይ ማለት ነው። ነገር ግን ወደ አረበኛው ስንመጣ ግን ሐረካ የሚባለው የማንቀሳቀስ ባህሪ ስላላቸው ብቻ ነው ሐረካ የተለዩት። ያኛው ግን ሱኩን ማለት ነው፣ ምንም አይነት የማንቀሳቀስ ባህሪ ስለሌለው ሐረካ አይባልም ማለት ነው። ስለዚህ አንድ ፊደል ቀደም ብለን ከተነጋገርነው ደርስ ላይ ማለትም ከአሕካመ ኑን ሳኪና ወተንዊን ላይ ዘርዝረነዋል በሰፊው። ምንጊዜም አንድ ፊደል ሐረካ ከሌለው ምንድነው የሚሆነው? ሱኩን የሆነ ፊደል ነው የሚሆነው። ሱኩን የሆነ ፊደል ነው የሚሆነው። ስለዚህ ዛሬ የምንማረው ኢንሻአላህ ሚም ሱኩን ነው የምንማረው ማለት ነው። ሚም ሱኩን፣ ሚም ሱኩን ሆና ማለትም ከሐረካ ባዶ ሆና በምትመጣ ጊዜ ሶስት አይነት አቀራር አላት። ሶስት አይነት አቀራር አላት። እነኚህንም ሶስቱንም አቀራሮች ቢኢዝኒላህ እናያቸዋለን። ሁላችሁም ለመከታተል ሞክሩ። ጀዛኩም ላሁ ኸይረን። ሚም እንግዲህ ሁላችሁም የተረዳችሁ ይመስለኛል። ሚም ሱኩን ሆና በምትመጣ ጊዜ፣ ሚም ሱኩን ሆና በምትመጣ ጊዜ ይህቺ ሚም ሱኩን በሶስት አይነት አነባበብ ትነበባለች። በሶስት አይነት አነባበብ ትነበባለች። እያንዳንዱን እንየው ኢንሻአላህ። ሁላችሁም ግን ለመከታተል ሞክሩ። ጀዛኩም ላሁ ኸይረን። ሁላችሁም ለመከታተል ሞክሩ። አንደኛው አልኢኽፋ ወይንም ኢኽፋ ሸፈዊ ይባላል። አልኢኽፋ ወይም ኢኽፋ ሸፈዊ። ኢኽፋ ሸፈዊ። ኢኽፋ ሸፈዊ። ጠይብ፣ ይህ የመጀመሪያው ነው። ኢኽፋ ማለት ምን ማለት እንደሆነ ከአሁን በፊት በአሕካመ ኑን ሳኪና ወተንዊን ላይ ትርጓሜውን አይተናል፣ ባህሪውንም አይተናል፣ ምን እንደሚያደርግ ማለት ነው። ስለዚህ ሁለተኛ መዘርዘሩ አስፈላጊ አይደለም። ለማስታወስ ያክል ግን ኢኽፋ ማለት አሰትር የሚለውን የተጅዊድ የቋንቋ ምሁራኖች ትርጓሜን ይይዝልናል፣ የቋንቋ ትርጓሜውን ማለት ነው። ስለዚህ ኢኽፋ ማለት መሸሸግ ወይንም መደበቅ ነው። ኢኽፋ ማለት መሸሸግ ወይንም መደበቅ ነው። እነኚህ ኢኽፋ፣ ኢዝሃር፣ ኢድጋም፣ ኢቅላብ እነዚህ የሚባሉት ሁሉም የራሳቸው ትርጓሜ ያላቸው እንደዚሁም ደግሞ ባህሪያትም አላቸው ማለት ነው። ኢኽፋ ማለት መሸሸግ ወይንም መደበቅ የሚለውን ትርጓሜ ሲይዝልን ባህሪው ደግሞ ምንድን ነው? ፊደሉን ያ የምንማረውን ህግ ማለት ነው። ምሳሌ አሁን እየተማርን ያለው ስለ ሚም ሳኪና ነው። ይህንን ሚም ሳኪና ኢኽፋ ከሆነ ኢኽፋ መሸሸግ ነው። ወደ ኢኽፋ ሸፈዊ ፊደል መሸሸግ ይኖርብናል። ባህሪው ነው፣ እንድንሸሽገው የማድረግ ባህሪ አለው ማለት ነው። ኢኽፋ ሸፈዊ ምንጊዜም ከሚም ሳኪና በኋላ የኢኽፋ ሸፈዊ ፊደል፣ የኢኽፋ ሸፈዊ ፊደል ስንት ነው? እሱስ የሚለው እንነጋገር። የኢኽፋ ሸፈዊ ፊደል አንድ ነው። እሱም ባ። ባ የማን ፊደል ነው? የኢኽፋ ሸፈዊ ፊደል ነው። የኢኽፋ ሸፈዊ ፊደል ነው። አንድ ፊደል ብቻ ነው ያለው። እንደም ታስታውሱ ከሆነ በአሕካመ ኑን ሳኪና ወተንዊን ላይ፣ በአሕካመ ሚም ሳኪና ወተንዊን ላይ ባ የማን ፊደል ነበር? የኢቅላብ ፊደል ነበረ። የኢቅላብ ፊደል በአሕካመ ኑን ሳኪና ወተንዊን ላይ ባ የማን ፊደል ነው? የኢቅላብ ፊደል ነው። ጠይብ፣ ኢቅላብ የሆነው ምን ስለሆነ ነው? ከኑን ሳኪና በመቀጠል ወይንም ከተንዊን በመቀጠል ባ በሚመጣ ጊዜ ኑን ሳኪናን ወይንም በተንዊን ተወክላ የምትገኘዋን ኑን ሳኪና ወደ ባ ምን ማድረግ ይኖርብናል? ወደ ባ ሳይሆን ወደ ሚም ከገለበጥን በኋላ ሚምን ደግሞ ወደ ባ ምን እናደርጋለን? ኢኽፋ እናደርጋለን ወይንም ሸሽገን እናነባለን ብለን ነበር ያለፍነው። አሁን ወደ ህጉ ወደ ዋናው ደረስን። ወደ ዋናው ደረስን። ሹፉ፣ ያው ግር እንዳይላችሁ ማለት ነው። ከኑን ሳኪና በኋላ የባለፈውን ደርስ ነው የማስታውሳችሁ ኢንሻአላህ። ከኑን ሳኪና በመቀጠል ማ ከመጣ፣ ባ ፊደል ከመጣ ማለት ነው። ባ ፊደል ከመጣ የምንገለብጠው ወደ የት ነው? ወደ ሚም ሱኩን ነው የምንገለብጠው፣ ወደ ሚም ሱኩን። ይህንን ሚም ሱኩንን ደግሞ ወደ ባ ምን እናደርገዋለን? ኢኽፋ አድርገን ወይንም ሸሽገን እናነባለን። እነዚህም ላይ ከሚም ሳኪና በመቀጠል ማለት ነው ባ ከመጣ ሚም ሳኪናን ወደ ባ ምን ማድረግ ይኖርብናል? ሸሽገን ማንበብ ይኖርብናል። ምሳሌዎችን ማየት እንችላለን። ሸፈዊ የተባለበት ምክንያት ለምንድን ነው ልትሉ ትችላላችሁ። ሸፈዊ የተባለበት ምክንያት እዚህ ላይ እንደምትመለከቱት በመኻሪጅ ልሑሩፍ ላይ ሚም የምትወጣው በየት ነበረ? በሁለት ከንፈራቶች መጣመር ነበረ። እንደዚሁም ደግሞ ባ የምትወጣው አሁንም ከንፈራቶች መጣመር ነው። ስለዚህ ሁለቱም በከንፈር የሚወጡ ፊደላቶች በመሆናቸው ሌላ ተጨማሪ ከሌሎች ህግጋቶች ጋር እንዳይመሳሰል የራሱ መለያ ተሰጠው። መለያው ምንድን ነው? ሸፈዊ የሚል ስያሜ ተሰጠው ማለት ነው። ምክንያቱም ይህ ሚም ሳኪናና ባ መውጫ ቦታቸው በአንድ አይነት ወይንም በሸፈታን ስለሆነ ማለት ነው። ሁለት ከንፈራቶች ሁለቱም ስለሚወጡ ሸፈዊ የሚል ራሱን የቻለ መለያ ተሰጥቷቸዋል ማለት ነው። ስለዚህ ምን ጊዜም ከሚም ሳኪና በኋላ ባ ከመጣ ምንድን ነው የሚሆነው? ኢኽፋ ሸፈዊ ብላችሁ ሸፈዊ የምትለዋን ተጨማሪ ስያሜ ትናገራላችሁ ማለት ነው። ምሳሌዎችን ማየት እንችላለን ኢንሻአላህ። ምሳሌ ማለሁም ቢህ የሚለውን እንይ። ማለሁም ቢህ፣ ማለሁም ብሂ ስንል ሹፉ፣ ማለሁም ብሂ እዚህ ላይ ሚም ሱኩን እናገኛለን። ማለሁም ስንል ሚም ሱኩን ነው የምናገኘው። ከሚም ሱኩን በመቀጠል የመጣው ፊደል ማን ነው? ባ ነው። ባ ደግሞ የማን ፊደል ነው? የኢኽፋ ሸፈዊ ፊደል ነው። ስለዚህ ከሚም ሳኪና በመቀጠል ባ ስለመጣ ምንድን ነው የሚሆነው? ሚም ሳኪናን ወደ ባ ሸሽገን ማንበብ ይኖርብናል ማለት ነው። ስለዚህ እንዴት ነው የሚሆነው? ማለሁም ቢህ ብለን ሚም ሳኪናን ወደ ባ ሸሽገን እናነባለን ማለት ነው። ምንጊዜም በዚህ መልኩ ከመጣ ከሚም ሳኪና ወይንም ከሚም ሳኪና በመቀጠል፣ ይቅርታ፣ ከሚም ሳኪና በመቀጠል የኢኽፋ ፊደል ባ ከመጣ ምንጊዜም ሚም ሳኪናን ወደ ባ ሸሽገን ማንበብ ይኖርብናል ማለት ነው። ሸሽገን ማንበብ ይኖርብናል እና ኢንሻአላህ ሁላችሁም ልትረዱት ይገባል ማለት ነው። ጀዛኩም ላሁ ኸይረን። ጠይብ፣ እዚህ ላይ ኢኽፋ ሸፈዊ በቁርአን ውስጥ ማለት ነው ራሱን የቻለ መለያ አለው ይለናል። መለያው ምንድን ነው? አላማ አለው። ልክ አሕካመ ኑን ሳኪና ወተንዊን ላይ እንደተነጋገር ነው። አሕካመ ኑን ሳኪና ወተንዊን ላይ እንደተነጋገር ነው። እዚህም ላይ በሚም ሳኪና ህግ ጊዜ፣ በሚም ሳኪና ጊዜ በኢኽፋ ራሱን የቻለ ይሄን ኢኽፋ ሸፈዊ ነው ብለን ልንናገር የሚያስችለን ምልክት አለው ይለናል። ምንድነው ምልክቱ? ምንድነው ምልክቱ? ሚም ሳኪና ባዶ ሆኖ ከመጣ፣ ሚም ሳኪና ባዶ ሆኖ ከመጣ ያለምንም ምልክት ማለት ነው። ያለምንም ምልክት ባዶ ሆኖ ከመጣና የሚቀጥለው ፊደል ሸዳ ሆኖ ካልመጣ ምንድነው የሚሆነው? ይህን ኢኽፋ ሸፈዊ መሆኑን በቀላሉ መለየት እንችላለን። ምክንያቱም ይህን ኢኽፋ ሸፈዊ ይህንን ምልክት ከያዝን ሌሎቹ ከዚህ የተለየ መለያ ስላላቸው እናንተ ልትይዙት የሚገባው ኢኽፋ ሸፈዊ ሚም ሱኩን ባዶ ሆኖ ነው የሚመጣው። ቀጣይ ያለው ፊደል ምንም አይነት ሸዳ አይኖረውም። በዚህ መልኩ ይህንን አካሄድ ከያዛችሁ ከሌሎቹ ህጎች መለየት ትችላላችሁ ማለት ነው ኢንሻአላህ። እና ስለዚህ ኢኽፋ ሸፈዊን የምንለይበት ዘዴ ምንድን ነው? ሚም ባዶ ሆና ከመጣችና እንደዚሁም ደግሞ የሚቀጥለው ፊደል ምንም አይነት ሸዳ ካልመጣበት ይህን ኢኽፋ ሸፈዊ ነው ማለት ትችላላችሁ። ያው ከማረጋገጡ ምንም ያነሰ ነገር የለውም። ሚም ሱኩኑን ካየን በኋላ የሚቀጥለው ፊደል ባ ከሆነ ይህንም ያው ኢኽፋ ሸፈዊ ስለሆነ ማለት ነው። ነገር ግን ያው ልዩነቱ ምንድን ነው? ሸዳ የምትባለዋ ነገር ናት። ሸዳ በኢኽፋ ሸፈዊ ጊዜ አይኖርበትም ማለት ነው፣ ኢኽፋ ተደርጎ ስለሚነበብ። እና እንግዲህ ኢኽፋ ሸፈዊ በዚህ መልኩ ነው። ብዙ ምሳሌዎች አሉ። ኢንሻአላህ በሚቀጥለው የበለጠ እናየዋለን። ሁለተኛውን ምሳሌ እንመልከት። ይህ ኢኽፋ ሸፈዊ ነው። ኢኽፋ ሸፈዊ ነው። የሚቀጥለው ትምህርታችን ኢኽፋ ሳይሆን ሁለተኛው ኢድጋም ይባላል። ኢድጋም ሸፈዊ ወይንም ኢድጋም ሙተማሲለይን ሰጊር ይሉታል። ያው በሁሉም ያስከዳል ይላሉ። ሁለተኛው ኢድጋም متماثلين صغير፣ إدغام متماثلين። طيب ኢድጋም ሁለተኛው ኢድጋም ነው። ሁለተኛው ኢድጋም ነው። ኢድጋም ምን ማለት እንደሆነ ከአሁን በፊት ሁላችሁም ታውቃላችሁ። ኢድጋም ማለት መጨፍለቅ፣ إدخال شيء في شيء፣ አንድ ነገር ሌላ ነገር ውስጥ መክተት ወይም ማስገባት ምን ይባላል? ኢድጋም ይባላል። እንደ አማርኛው ትርጓሜ ማለት ነው። ማስገባት ወይንም መጨፍለቅ الإدخال የሚለውን ነው የሚይዝልን። الإدخال ማስገባት ወይንም መጨፍለቅ፣ አንድ ነገር ሌላ ነገር ውስጥ ስትጨፈልቁት ልክ የግልጽ ተቃራኒ ማለት ነው። ኢድጋም የግልጽ ተቃራኒ ማለት ነው። ይህንንም በ أحكام النون الساكنة والتنوين ትርጓሜውን በሰፊው አሳልፈናል ማለት ነው። ኢድጋም ከሚም ሳኪና በመቀጠል የኢድጋም ፊደል አለ። እሱ በሚመጣ ጊዜ ሚም ሳኪናን ወደ ቀጣዩ የኢድጋም ፊደል ጨፍልቀን ማንበብ ይኖርብናል። የኢድጋም ፊደል ማን ነው? እሱንም እንመልከት። ኢድጋም አንድ ፊደል ብቻ ነው ያለው፣ ልክ እንደ ኢኽፋ ማለት ነው። እሱም ፊደሉ ማን ነው? ሚም ነው። እሱም ሚም ነው። የእሱ ተመሳሳይ ማለት ነው። ነገር ግን ይህነ ሙተሐሪክ ነው፣ ሐረካ የሆነ ነው። ይህኛው ደግሞ ሚም ሳኪና ነው። ምንጊዜም ከሚም ሳኪና በመቀጠል፣ ምንጊዜም ከሚም ሳኪና በመቀጠል ሚም ከመጣ ሚም ሳኪናን ወደ ሚም ማድረግ ይኖርብናል። ጨፍልቀን ማንበብ ይኖርብናል። ምሳሌ ስናይ የበለጠ ግልጽ ይሆንላችኋል። ኢድጋም ሌላ መጠሪያው ሙተማሲለይን ይሉታል፣ ወይንም ኢድጋም ሸፈተይን፣ ኢድጋም ሸፈዊ ይሉታል። على كل حال ኢድጋም ሙተማሲለይን በሚለው ብትይዙት ግን ቀለል ያለ ነው። እንደውም አብዛኛዎቹ ኢድጋም ሙተማሲለይን ነው የሚሉት። ሙተማሲለይን የተባለበት ምክንያት ምንድን ነው? ሚምና ሚም አንድ አይነት ፊደል ስለሆኑ ነው። አንድ አይነት ፊደል ስለሆኑ ነው። ይጨምሩና እንደውም ሰጊር የሚል ተጨማሪ ስያሜ ያመጡታል። ሰጊር የተባለበት ምክንያት ለምንድን ነው? ሚም ሱኩን ሆኖ ስለመጣና ሁለተኛው ፊደል ደግሞ ሙተሐሪክ ሆኖ ስለመጣ ነው። የመጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ፣ ማለትም የመጀመሪያው ፊደል ሱኩን የሆነ ፊደል ሆኖ ከዚያ ሁለተኛው ፊደል ሙተሐሪክ ወይም የተሐረከ ፊደል ከሆነ ሰጊር ይባላል። ይሄንንም ህጉን ወደፊት እንደርስበታለን ኢንሻአላህ። እና ይሄና ኢድጋም ሙተማሲለይን ሰጊር ይሉታል ማለት ነው። ስለዚህ ሰጊር የተባለበት ምክንያት እንደነገርኳችሁ ሁለት ተመሳሳይ ፊደላቶች የመጀመሪያው ሱኩን የሆነ ፊደል ሆኖ ሁለተኛው ሙተሐሪክ ከሆነ ምን ይባላል? ኢድጋም ሙተማሲለይን ሰጊር ይባላል። ጠይብ፣ አሁን ይህን ስለ ኢድጋም ነው። ኢኽፋና ኢድጋም አንድ አንድ ፊደል ብቻ ናቸው ያላቸው ማለት ነው። ስለዚህ ለመያዝ ምንም የሚያስቸግር ነገር የለውም። ትርጓሜያቸውን ኢድጋም ምንድን እንደሆነ ትርጓሜውን ከአሁን በፊት እንደነገርኳችሁ ነው። መጨፍለቅ ወይም ማስገባት ነው። ባህሪው ደግሞ ከሚም ሳኪና በመቀጠል ሚም በሚመጣ ጊዜ ሚም ሳኪናን ወደ ሚም እንድንጨፈልቀው የማድረግ ባህሪ ነው ያለው ማለት ነው። ማን? የኢድጋም ማለት ነው። ስለዚህ ትርጓሜውን ከያዝንና ባህሪውን ካወቀን ሌላው መያዝ ያለብን ምንድን ነው? የምንማረውን ህግና የዚያን ህግ ደግሞ ፊደል ነው መያዝ ያለብን። እዚህ ላይ እንደምትመለከቱት ኢድጋም ሙተማሲለይን ነው። የኢድጋም ፊደል ማን ነው? ሚም ነው። ስለዚህ ከሚም ሳኪና በመቀጠል ሚም ከመጣ ሚም ሱኩንን ወደ ሚም ምን ማድረግ ይኖርብናል? ጨፍልቀን ነው ማንበብ ያለብን ማለት ነው። ግልጽ አድርገን ም ብለን አናነብም። ም ብለን እንዳናነብ ይህኛውን ሚም ወደዚህኛው እናመጣዋለን ማለት ነው። ይህንን ሚም ሳኪናን ወደ ሚም አምጥተን በምንጨፈልቅ ጊዜ ግን ሚም ምን ይሆናል? ልክ እንደነገርኳችሁ ሸዳ ይሆናል። ሁለቱን ልክ እንደ አንድ ፊደል እያነበብን ስለሆነ፣ ሁለቱን ፊደል ልክ እንደ አንድ ፊደል እያነበብን ስለሆነ ሚም ሱኩን ምን ይሆናል ማለት ነው? ልክ ሲጨመርበት ይጠብቃል ማለት ነው። አንድ ፊደል ሲጠብቅ በውስጡ ሌላ ፊደል መሆኑ ከአሁን በፊት የምታውቁ ከሆነ ሸዳ የሁለት ፊደላቶች መገለጫ ነው ይባላል። ሸዳ የሁለት ፊደላቶች መገለጫ ነው። ስለዚህ ሚምን ምን እናደርጋለን? እናጠብቀዋለን ማለት ነው። ሸዳ እናደርግበታለን። ለምን? በውስጡ ሌላ ሚም ሱኩን ስላለ፣ ሚምን ስላልቀራን በቀጥታ ወደ ሚም ስለጨፈለቅን ማለት ነው። እና ኢንሻአላህ ይህንን ይመስላል። ሌላው ኢድጋም የምንለይበት ቀላል ዘዴ አለ ይሉናል። እሱም ምንድን ነው? ሚም ባዶ ሆኖ ይመጣል። ልክ እንደ መጀመሪያው እንደ ኢኽፋ ማለት ነው። ሚም ባዶ ሆኖ መጥቶ ከዚያም እንደገና የኢድጋም ሙተማሲለይን ፊደል ሚም ማለት ነው ምን ይሆናል? ሸዳ ሆኖ ይመጣል። ማለትም ከሚም ሱኩን በመቀጠል የምናገኘው ፊደል ሸዳ ሆኖ ከመጣ ምንድን ነው ማለት ነው? ይህን ኢድጋም ሙተማሲለይን ወይም ኢድጋም ሚስለይን ብለን መናገር እንችላለን ማለት ነው። ይህ በቃ ላይ የምንለይበት ብሎ ማረጋገጡ ምንም ያለፈ ነገር የለም። ከሚም ሳኪና በመቀጠል ሚም ከመጣ ኢድጋም ሚስል ወይም ሙተማሲለይን ይባላል። ኢንሻአላህ ይህን ሁላችሁም ልትይባል ማለት ነው። ምሳሌ ማየት እንችላለን ኢንሻአላህ። ምሳሌዎች አሉ፣ ብዙ ምሳሌዎች። ኢነሃ ዐለይሂም ሙእሰዳ የሚል ምሳሌ ነይ። ኢነሃ ዐለይሂም ሙእሰዳ። ኢነሃ ዐለይሂም ኢነሃ ዐለይሂም ሙእሰዳ። እዚህ ላይ እንደምትመለከቱት ኢነሃ ዐለይሂም እዚህ ላይ ሸዳ ነው። እዚህ ላይ ሚም ሳኪና ነው የምናገኘው። ከዛ በመቀጠል ያለው ሚም ሙተሐሪክ ነው። ከሚም ሳኪና በመቀጠል የመጣው ፊደል ማን ነው? ሚም ፊደል ነው ማለት ነው። ከሚም በመቀጠል ሚም ራሱ ተመሳሳዩ ፊደል ነው የመጣው። ኢነሃ ዐለይሂም ሙእሰዳ፣ ኢነሃ ዐለይሂም ሙእሰዳ የሚለው ማለት ነው። ስለዚህ ከሚም ሳኪና በመቀጠል ሚም ስለመጣ ሚም ሳኪናን ወደ ሚም ምን ማድረግ ይኖርብናል? ጨፍልቀን ማንበብ ይኖርብናል ማለት ነው። ስለዚህ በዚህ መልኩ በጣም ብዙ ምሳሌዎች፣ በርካታ ምሳሌዎች ነው ያሉት። ኢንሻአላህ ይህንን በራሳችሁ ልትለማመዱ ይገባል። ምሳሌዎችን በሚቀጥለው እናያለን ኢንሻአላህ። ምሳሌ ሱረቱል ሁመዛ 8ኛው አያት ላይ ነው ይሄን የተቀመጠው። ኢነሃ ዐለይሂም ሙእሰዳ ሱረቱል ሁመዛ 8ኛው አያት ላይ ነው የተቀመጠው። ይህንን ማየት ትችላላችሁ። ብዙ ከታች ያሉ ሱራዎች አሉ ኢንሻአላህ። እነሱን በደንብ እንትን ለማለት ሞክሩ። እያያችሁ ምሳሌ በመስጠት ወይም በተመራችሁት መሰረት ምሳሌ እያወጣችሁ መመልከት ትችላላችሁ። ጀዛኩም ላሁ ኸይረን። እና ይህን ምን ይባላል? ዐለይሂም ሙእሰዳ ከሚም ሳኪና በመቀጠል ሚም ነው የመጣው። ስለዚህ ሚም ሱኩንን ወደ ሚም ጨፍልቀን ኢነሃ ዐለይሂም ሙእሰዳ ብንል ትንሽ ለምላሳችን ተጊል ነው። ስለዚህ ምን ሆናል? እንትን አይልም፣ አንችልም ማለት ነው። ነገር ግን ኢነሃ ዐለይሂም ሙእሰዳ ብለን ከምናነብና ዐለይሂም ሙእሰዳ ከምንል ማንኛው ነው ቀለል የሚለው? ቀለል የሚለው ዐለይሂም ሙእሰዳ ኢድጋም አድርገን ማንበቡ ነው ለእኛ ቀለል የሚለው። ስለዚህ ምንድን ነው ማለት ነው? ለምላሳችን ቀላሉን ተመርጦ ስለሆነ ኢድጋም ልናደርግ ይገባል ማለት ነው። ምንጊዜም ከሚም ሳኪና በመቀጠል ሚም ፊደል ከመጣ ኢድጋም አድርገን እናነባለን ሚም ሳኪናን ማለት ነው። ሶስተኛው ፊደል ወይም ሶስተኛው ይቅርታ፣ ሶስተኛው ህግ የሚም ሳኪና ኢዝሃር ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ያው እንደምታውቁት ማለት ነው። ከኢኽፋና ከኢድጋም ፊደላት ውጭ አሉት ከባና ይቅርታ ያው ተቋርጦ ነበረ ኢንሻአላህ። እና እንግዲህ ያው ኢድጋም ይቅርታ ያው ኢድጋም ይሄንን ይመስላል። ኢድጋም ሙተማሲለይን ይባላል ሁለተኛ ስሙ ብያቸዋለሁኝ። እንደዚሁም ደግሞ ኢኽፋ ሸፈዊ ይባላል ብያቸዋለሁኝ። ኢዝሃርም መለያው ኢዝሃር ሸፈዊ ነው የሚባለው። ምክንያቱም ኢዝሃር ሸፈዊ የተባለበት ምክንያት የተቀሩት የሚም ሳኪና መውጫ ቦታ ሸፈዊ ስለሆነ ወይንም በሁለት ከንፈር ስለሆነ በሱ ስያሜ ነው የተጠራው ማለት ነው። ሁሉንም ሸፈዊ ብሎ ነው የሚጠሯቸው አንዳንድ ቦታ ላይ። ያው ኢድጋም ግን ሙተማሲል ይሉታል ተመሳሳይ ፊደሉ ስለሆነ ማለት ነው ኢንሻአላህ። እና ስለዚህ የሚም ሳኪና ህጎች ሶስት ናቸው ማለት ነው እንደነገርኳችሁ። አንደኛ አልኢኽፋ፣ ሁለተኛ አልኢድጋም፣ ሶስተኛ አልኢዝሃር። ስለዚህ ሌላ እስከ መለያቸው እስከጠራናቸው ደግሞ በሚም ሳኪና ህጎች ስንት ናቸው ስትባሉ ሶስት ነው። እሱም ኢኽፋ ሸፈዊ፣ ኢድጋም ሙተማሲለይን እና ኢዝሃር ሸፈዊ ብለን ነው የምንለየው ኢንሻአላህ። በሚቀጥለው ፕሮግራማችን በድጋሜ የምንዳስሰው ይሆናል። ምናልባት ጥያቄዎች ካሏችሁ በኢዝኒላህ መጠየቅ ትችላላችሁ ኢንሻአላህ። አስተናግዳችኋለሁ። ጥያቄ ካላችሁ ተፈደሉ ኢንሻአላህ። ጀዛኩሙላሁ ኸይረን።
ጥያቄዎች ካሏችሁ መጠየቅ ትችላላችሁ ኢንሻአላህ። ያው በሚቀጥለው ፕሮግራማችን ኢንሻአላህ ያው በጣም ስለምንዳስሰው ቀላል ነው፣ ብዙም ከባድ የሚባል አይደለም ኢንሻአላህ። ጠይቁ ኢንሻአላህ። ጥያቄ አለን የምትሉ አላችሁ ጠይቁ። ገጹን ምዕራፍ 4 የሚለውን ገልጻችሁ ኢንሻአላህ ከማውጫው ላይ ማግኘት ትችላላችሁ። ማውጫው ላይ ታገኙታላችሁ ኢንሻአላህ። ጀዛኩሙላህ ኸይረን። ጠይብ፣ ከርዕሳችን ወጣ ያለ ጥያቄ ወንድማችን ኡስማን የጠየቀበት አጋጣሚ ነው ያለው። እኛ አስለን እየቀራን ትንፋሻችን ካቆመን ከማንኛውም ቦታ ላይ ማቆም እንችላለን። ነገር ግን እዛው ካቆምንበት ቦታ ላይ ምናልባት የጅም ምልክት፣ የቃፍ፣ የሷድ እነዚህ ምልክቶች ካሉ ካቆምንበት ላይ ያው ብንቀጥልም ችግር የለውም። ነገር ግን እንደ ዝም ብለን ከአንድ ቦታ ላይ ከሆነ ትንፋሻችን አቋርጦን የምናቆመው ወደኋላ መለስ ብለን ከዚያ በኋላ አያይዘን ነው ልንቀራው የሚገባው። ማቆሚያ እንግዲህ ይህንን ይመስላል። ኢንሻአላህ ወደፊት እንደርስበታል። ጀዛከላሁ ኸይር። ጠይብ፣ ሌላ ጥያቄ ካላችሁ ኢንሻአላህ ቀጥሉ። ያው ምናልባት ከአሁን በፊት ጥያቄ ጠይቃችሁ ከሆነ አላየሁትም። ምናልባት አሁን ኢንሻአላህ ለመጠየቅ ሞክሩ። ጀዛኩሙላሁ ኸይር። ዛሬ የተማርነው እንደምታውቁት ስለ አህካም ሚም ሳኪና ነው። ሚም ሱኩን ሆና በምትመጣ ጊዜ የራሷ ራሱን የቻለ አነባበብ አላት። ይህን አነባበብ እንደነገርኳችሁ የመጀመሪያው አልኢኽፋ ነው፣ ኢኽፋ ሸፈዊ ይባላል። ሁለተኛው ኢድጋም ሙተማሲል ይባላል። ሶስተኛው ኢዝሃር ሸፈዊ ይባላል። ስለዚህ ቀለል ያለ ነው። እንደገና ደግሞ ፊደላቶቹም ያን ያክል እንደ አህካመ ኑን ሳኪና እንትን የሚያሳስት አይደለም። ኢኽፋ ሸፈዊ አንድ ፊደል ነው፣ ባ ነው። ከሚም ሳኪና በመቀጠል ባ ከመጣ ምንጊዜም ሚም ሳኪናን ወደ ባ ሸሽገን ማንበብ ይኖርብናል። እንደዚሁም ደግሞ ከሚም ሳኪና በመቀጠል ሚም የእሱ ተመሳሳይ ፊደል ሚም ከመጣ ምንድነው የሚሆነው ማለት ነው? ይሄንም ኢድጋም ሙተማሲሊን ሆኖ ይነበባል። ኢድጋም አድርገን እናነባለን። ሶስተኛው አቀራር ደግሞ ኢዝሃር ነው። ኢዝሃር ነው፣ የኢድጋም ተቃራኒ ማለት ነው። ከባና ከሚሚ ፊደላት ውጭ ያሉት ከሚም ሳኪና በኋላ ከመጡ ኢዝሃር ሆኖ ይነበባሉ። ኸላስ በዚህ መልኩ ባጭሩ መያዝ እንችላለን ማለት ነው። እና ቀላል ነው ኢንሻአላህ የሚም ሳኪና። ዋናው ነገር ግን በተግባር መቀየሩ ስለሆነ ተግባር ላይ መጣጣር ይኖርባቸዋል። ትምህርቱ በዚህ ሰዓት አይደለም። ትምህርቱ ያው ዛሬ እንዳጋጣሚ እዚህ ሰዓት አድርሶኝ ነው እንጂ ሰዓቱ ከዒሻ ሰላት በኋላ ነው። የመካው መካ ማለት ነው። ዒሻ ሰላትን ሰግደው ከጨረሱ በኋላ ነው የምንጀምረው። ያው ዛሬ ግን አጋጣሚ እዚህ ሰዓት አድርሶኝ ነው ሳይመቼ ቀርቶ እና ኢንሻአላህ ሰዓቱ በዚህ መልኩ ነው። ያለፋችሁን ለማግኘት ፔጁ ላይ ወደታች ወረድ እያላችሁ ብዙ ትምህርቶች አሉ። በዚሁ የተነሳ ማለትና ኢንሻአላህ እንትን ማለት ትችላላችሁ፣ ማግኘት ትችላላችሁ። ጀዛኩሙላሁ ኸይር። ዩቲዩብም ላይ ተጅዊድ በአማርኛ ብላችሁ ገብታችሁ ማግኘትም ትችላላችሁ ያለፋችሁን። የላም ምልክት ካለስ ትላለች። ያው እንግዲህ ወደ ማቆሚያ እየገባን ይመስለኛል። የላም ምልክት ከመጣች ትንፋሳችን ካቆመን እንቆም፣ ችግር የለውም። ካቆምን በኋላም ወደኋላ ከኋላ ተመልሰን ነው የምንጀምረው። ነገር ግን እዛው ላይ ቆመን እንትን ማለት የለብንም ማለት ነው። እዛው ላይ ካቆምንበት ከዛ መቀጠል የለብንም። እንደዛ ሳይሆን ላ ላይ አሁን ከመጣ ትንፋሻችን ካቆመን እናቁመው። ካቆምን በኋላ ግን ወደኋላ መመለስ ይኖርብናል። ወደኋላ ተመልሰን አያይዘን ነው የምናነበው፣ ትርጉሙ እንዳይቆራረጥብን ማለት ነው።
አሁንም ወጣ ያለ ጥያቄ ጠይቀሃል። ምንድን ነው ጥያቄው? ትንፋሻችንን ሳያቋረጥ ለማቆም የሚወደደው ማለት ከአያት ይላል። ይህም አንተ ልትል የፈለግከው ሰክታ መሰለኝ። ሰክታ ማለት ነው። ልክ ስትቆም መሊየህ ብለህ ስታቆም የመሳሰሉ፣ እንደገና ደግሞ ሱረቱ ሽስሞ ብዙ ቦታዎች አሉ። እነ ሱረቱ ልካህፍ ምሳሌ الحمد لله الذي أنزل على عبده الكتاب ولم يجعل له عوجا ብለን የተወሰነ ሰክታ አድርገን ነው ቆም የምናደርገው። እንደዚሁም ደግሞ كلا بل ران ይህንም ሰክታ ነው። በዚህ መልኩ አሉ ማቆሚያዎች። እነዚህ ሰክታ ናቸው እንጂ ማቆሚያ አይደሉም። ትንፋሻችንን ሳንተነፍስ የተወሰነ ቆም ብለን ከዚያ መቀጠል ማለት ነው። كلا بل ران شوفوا፣ በዚህ መልኩ ማለት እና ብዙ ቦታዎች አሉ። ኢንሻአላህ جزاك الله خير። طيب ኢንሻአላህ ያው ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። ካልሆነ ነገ በመደበኛው ሰዓት አላህ በሰላም ያገናኘኝ። ጀዛኩም ላሁ ኸይረን። በተለይ ጀማሪዎች ካላችሁና አዲስ ካላችሁ ማለት ነው፣ በአልቃኢደቱ ኑራንያ የሚል page አለ። አልቃኢደቱ ኑራንያ እሱን search አድርጉና ፈልጋችሁ ወይንም ከኔ page ላይ ከታች ላይ አልቃኢደቱ ኑራንያ ይላል። አልቃኢደቱ ኑራንያ የሚለውን page አውጥታችሁ like አድርጉት። ኢንሻአላህ ይደርሳችኋል። ትምህርቱ ይጀመራል ቢኢዝኒላህ። አልቃኢደቱ ኑራንያ እንደዚሁ በ live በቀጥታ ስርጭት ማለት ነው። እና ኢንሻአላህ የበለጠ ነው። በተለይ ለጀማሪዎች ፊደላቶቹ እነማን እንደሆኑ፣ አናባቢ ተነባቢ የሚሉትን ለመያዝ አመችና እንደዚሁም ደግሞ አስፈላጊ ስለሆነ እሱን ኢንሻአላህ ብትማሩ በጣም የተሻለ ነው እላለሁ። ጀዛኩሙላህ ኸይር። ጠይብ፣ ሌላ ጥያቄ ካላችሁ ተፈደሉ ኢንሻአላህ። ጠይብ፣ የጨረሳችሁ ይመስለኛል ኢንሻአላህ። ጀዛኩሙላሁ ኸይረን። መጠየቅ የምትፈልጉትን ነገር በውስጥ መስመር message text አድርጉልኝ። ኢንሻአላህ አየዋለሁኝ፣ ወይ comment ላይ የምታስቀምጡልኝ ችግር የለውም። በሚቀጥለው ፕሮግራም አላህ ስብሐነሁ ወተዓላ በሰላም እስከሚያገናኘን በደህና ሰንበቱ ኢንሻአላህ ላለውኝ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።